የዓመቱ የሂሳብ ሰው ማን ነው? ልጆችን በሂሳብ ትምህርት ጎበዝ ለማድረግ ጥረታችንን ቀጥለናል። ተወዳዳሪዎችንም እያፈራን ነው። በነገራችን ላይ ባለፈው ጊዜ የዓመቱ የሂሳብ ሰው ማን ነው አሸናፊው በፋሲካ ዕለት ተለይቷል። አሁን በትልቁ ተዘጋጅተናል። ለአዲስ ዓመት የተዘጋጀነው በርካቶቻችሁን ለማስተማር፣ በርካቶቻችሁን ለማወዳደር። ሁላችሁም ኑ ከኢትዮጲስ ጋር አብራችሁ አስሉ፣ አንብቡ። የዓመቱ የሂሳብ ሰው ማን ነው በሚለው ዝግጅት ላይ ለማሳተፍ በየትምህርት ቤቱ እየሄድን ነው። ባለፈው ጊዜ በብራስ ዩዝ አካዳሚ ተገኝተናል። ነፃ የአባከስ ስልጠናውንም ሰጥተናል። በየትምህርት ቤታችሁ እንመጣለን። ትሳተፋላችሁ፣ ትወዳደራላችሁ፣ እንዳትቀሩ። አሁን በብራስ ዩዝ አካዳሚ የነበረንን ቆይታ ተከታትለን ተመልሼ እመጣለሁ።
ከወላጆቻቸው ጋር ተቀራርበው ተማሪዎች በትምህርታቸው ላይ ትኩረት አድርገው የሚሰሩ ከሆነ ውጤታማ መሆን ይችላሉ። ለዛም ነው እንግዲህ አባከሱ ስልጠና በሚሰጥበት ሰዓት ወላጆች ትምህርት ቤት ተገኝተው ስልጠናውን እንዲወስዱ ጥሪ አስተላልፈን ያንንም ጥሪ ተቀብለው ወላጆች መጥተው ስልጠናውን የወሰዱበት ሁኔታ ነው ያለው።
እና ከረጅም ጊዜ በኋላ ራሱ ክፍል ውስጥ ከልጆች ጋር ቁጭ ብሎ ስልጠና መውሰድ ራሱ አንድ ደስ የሚል ነገር አለው። እና ዘዴው ደግሞ በጣም simple እና ቀላል፣ በጣም ልጆች በቀላሉ entertain እያደረጉ ሊያውቁት ሊማሩበት በቀላሉ የሚችሉበት መንገድ መሆኑ ደግሞ የበለጠ አስደስቶኛል።
ዛሬ እዚህ መጥቼ ሳይ በጣም ነው የቀለለኝ። በጣም ደስ ብሎኛል።
እንግዲህ በዛሬ በተደረገው ስልጠና ትምህርት መሰረት በጣም ብዙ ነገር ተምሬያለሁ። በጣም ቁጥሮችን እንዴት በቀላሉ መደመር እንደምንችል፣ ቁጥሮችን በቀላሉ እንዴት ማስላት እንደምንችል።
የእንቁቁ ፍሬ እየወቀጡት ይሆናል ጥሬ። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ልጅ ግን ይበቃል አንዱ።